ሳምንቱ እንዴት አለፈ ጎበዝ? ዛሬ እሁድ እንደመሆኑ ወደ ዕለት ጉዳያችን ከመግባታችን በፊት ጥቂት እንጠያየቅ። ኢትዮጵያ በሐምሌ ቆፈን እየተንዘፈዘፈች ነው። ብርዱ ትዳር ያስመኛል። ድሮ ድሮ ቢሆን የበቆሎም የባቄላም እሸት እየጠረጠርን ብርዱን እንቋቋመው ነበር። ዘንድሮ አንድ እንጨት በቆሎ 25 ብር ገባ። አራት እንጨት በቆሎ አንጠልጥለው ወደ ቤቶ ሲገቡ ከታዩ ወዛደር ይከተሎታል። ምንድን ነው ካላችሁት ገፋፊ ከፈለጋችሁ ብዬ ነው ሊሎት ይችላል። ከዛሬው ርዕሰ ጉዳያችን ጋር ባይገናኝም ወጋችንን ካደመቀው አንድ አጭር ታሪክ ላጫውታችሁ። ስለ በቆሎ መወደድ እያሰብኩ ሕይወቴ ከቆቆ እስከ ከርቸሌ የተሰኘ የተድላ ድርሴን መጽሐፍ አነባለሁ። ሰውየው መምህር ሆነው ለስራ ጋሞ ጎፋ ተመድበው ሲሄዱ ያጋጠማቸውን እንዲህ ይገልጹታል። በግ፣ ዶሮ፣ እንቁላል፣ ቅቤ፣ ቆሎ፣ ቡላ፣ ጎመን፣ ድንች፣ ቡና የመሳሰሉትን ለመግዛት ነጭ ሽልንግ ያስፈልጋል። በጋሞ አብዛኛው አካባቢ መገበያያው ገንዘብ ነጭ ሽልንግ ነው። ከሽልንግ በታች የሚያገለግለው 10 ሳንቲም እና 5 ሳንቲም ብቻ ነው። የወረቀቱን ገንዘብ በትርፍ የሚመነዝሩ ሰዎች አሉ። 10ሩ የወረቀት ብር በ18 ወይም በ17፣ በጣም ሲወደድ በ16 ነጭ ሽልንግ ይመነዘራል። ለሽያጭ ገበያ ላይ የሚቀርበው ነገር ሁሉ በጣም ርካሽ ነው። በአንድ ነጭ ሽልንግ በግምት ከ1 ኪሎ በላይ የሚሆን ቅቤ ይገዛል። እስከ 5 ኪሎ የሚመዝን ቡላ በአንድ ሽልንግ ይገዛል። በምናዘጋጀው ምግብ ሁሉ ቅቤና ውሃ የሚጨመረው መሳ ለመሳ ነው። ከአርብ ሮብ ውጪ ቡና ያለ ቅቤ አንጠጣም። ከቡላ የሚዘጋጀውን ምግብ ሁሉ ማየት እስኪያቅተን ድረስ ቅቤው ካልሸፈነው አንነካውም። ስጋ ስንፈልግ በግ እንገዛለን። ወደ ገበያ ግን አይመጣም። በግ ያለውን ሰው በሰው አስፈልገን ነው የምንገዛው። ፍየል አጋጥሞኝ ስለማያውቅ ያለ አይመስለኝም ነበር። በግም ቢሆን በብዛት የለም። እዛ በጣም የሚፈለገው የወተት ላም ነው። ለአንድ ጠቦት በግ 6 እና 7 ነጭ ሽልንግ ያስፈልጋል። የበግ ዋጋ ውድ ነው ማለት ይቻላል። ነጭ ሽልንጋችንን እየመነዘርንና ያለውን እየገበየን የድሎት ኑሮ ውስጥ ገባን። የዘንድሮ ልጅ መቼም ይህን ቢሰማ ያብዳል። ያውን መምህር የሚበላው አጥቶ የምሳ ሰዓቱን ቤተ እምነት ውስጥ ያሳልፋል። የድሮ መምህር ስጋ ሲያምረው በግ ይገዛል። መንሱር ጀማል ራሱ እንደ ድሮ አስተማሪ ደልቶት አይኖርም። ወደ ዕለት ጉዳያችን ስንገባ በዛሬ ሳምንቱ እንዴት አለፈ ዝግጅታችን ሁለት ከሀገር ውስጥና አንድ ከባህር ማዶ ሰሞነኛ መረጃዎችን መርጠን እንቆይባቸዋለን። አዜብ መስፍን መቀለ መግባቷ ተወርቷል። ከባሌ ሞት በኋላ ቤተ መንግስቱን ሳየው ትዝ የሚለኝ መለስን የቀበርኩበት ቀን ነው የሚሉት አነጋጋሪው አዜብ መስፍን ሳይጠበቅ መቀሌ የታዩበት ምስል ለብዙዎች እንግዳ ሆኗል። ስለ ጉዟቸው ከሰማነውና ካየነው የምንላቸዋለን። አቡሽ ዘለቀ በአዲስ የሸንቋጭ ነጠላ ዜማ ተመልሷል። ሀገርና ሰው የተባለ አዲስ ስራው ህዝቡን ለሁለት ከፍሎ ለሙግት አስቀምጧል። አንደኛው ወገን ዘፈን ሀገር አይቀይርም እያለ ሲተች፣ ሌላኛው ወገን የልባችንን ተናገርክልን እያለ ያደንቃል። እኛ ነፃና ገለልተኛ ሆነን ስለ ሙዚቃው ጥቂት የምንላችሁ ይኖራል። አፍሪካን ለቀን ወደ እስያ ስንጓዝ ህንድ ደርሰን ሙከሽ አምባኒ ቤት እናርፋለን። በዓለማችን ላይ ትልቁ መኖሪያ ቤት ያላቸው ሙከሽ አምባኒ የመጨረሻ ልጃቸውን ድረዋል። ታዲያ ምን ይጠበስ እንዳትሉኝ፣ ሰውየው የሚጠበሰውን ሁሉ ጠብሰው ጨርሰውታል። 156 ሚሊዮን ዶላር ያወጣው ድግስ የአዲስ አበባን የኮሪደር ልማት ይጨርስ ነበር ተብሏል። ድንኳን ሰብረን ስለገባንበት ቤታቸው የምንላቸዋለን። አዜብ በመቀለ። በባለቤት የ14 ሺህ ብር የጡረታ ገንዘብ ነው የምኖረው በሚል ቀልዳቸው ህዝብ የሚስቅባቸው አነጋጋሪው የቀድሞ ቀዳማዊ እመቤት አዜብ መስፍን መቀለ መግባታቸው እየተነገረ ነው። ጉዳዩ በመደበኛ ሚዲያ ሽፋን ባያገኝም ማህበራዊ ሚዲያው አዜብ ከልጃቸው ጋር ከመቀለ ኤርፖርት ሲወጡ በሚያሳይ ምስል ተጥለቅልቋል። ከጠቅላይ ሚኒስትር አብይ መምጣት ወዲህ በመለስ ዜናዊ ፋውንዴሽን መታሰቢያና በመጽሐፍቶቻቸው ስራ ላይ ተወጥረው እንደሚውሉ ተናግረው የነበሩት ወይዘሮ አዜብ ከፈረንጆቹ 2022 ጀምሮ ጠቅልለው ከሀገር እንደወጡ ይታመናል። የባሌ ጡረታ አይበቃኝም በሚልም አዲስ ስራ እየፈለጉ እንደነበር እንዲህ ሲሉ መናገራቸው ይታወሳል። በንግድ ዘርፍ ለመግባት እያሰብኩ ነው። እንዴት እንደምሰራ፣ መነሻ ገንዘቡን እንዴት እንደማገኝ ወይ ከሰዎች ጋር ሆኖ እስካሁን የተለያየ ድርጅት ለማማከር ፓርቲው የንግድ ስራ ላይ አሰማርቶኝ ስለቆየሁ እኔን የሚመለከት ምንም አልነበረም። ለህዝብ ነው የሰራሁት። ለህዝብ አስረክቤ፣ ይረከባሉ ለተባሉ ሰዎች አስረክቤ ባዶ እጄን ነው የወጣሁት። ስተዳደር የቆየሁት በዋናነት ለመለስ በሚሰጠው የጡረታ ገቢ ነው እና ከቤተሰብ ከዛም ከዛም። ከአሁን በኋላ ግን የራሴን ስራዎች መስራት እፈልጋለሁ። አልፎ አልፎ ከተለያዩ ትልልቅ ድርጅቶች ጋር ለማማከርም ከእነሱ ጋር ለመስራትም የሞከርኩባቸው እዚያም እዚህም አሉ። ከተሳኩልኝ አንዳንድ ነገሮች ለመጀመር ፍላጎትና ዝግጁነት አለኝ። ይህን ካሉ በኋላ ከሀገር የጠፉት አዜብ ሰሞኑን መቀለ መግባታቸውን የተሰማው። የመቀለ ጉዟቸው ሚስጥር ምን እንደሆነ በግልጽ ባይታወቅም የወልቃይት ፖለቲካ ሊሆን እንደሚችል እየተገመተ ነው። ነባሩ የህወሓት ኃይል በወልቃይት ተወላጁ አዜብ በኩል አዲሱን ትግል ሊጀምር እንደሆነ ያመኑ ጥቂቶች አይደሉም። ብዙዎች ይህን ቢሉም ግና ከህወሓትም ሆነ ከወይዘሯ በኩል ስለ ጉዟቸው የተሰጠ ምንም አይነት መረጃ የለም። በትርፍ ጊዜ አትክልት መንከባከብ እወዳለሁ የሚሉት ወይዘሮ አዜብ መስፍን ባላቸው የጻፏቸውን ሰነዶች ሰብስበው 8 መጽሐፎች ለማሳተም መዘጋጀታቸውን ከ4 ዓመት በፊት ቢናገሩም እስካሁን ወፍ የለም። አቡሽና ፖለቲካው። አቡሽ የክረምቱ ዝናብ አልበቃ ብሎት በወርሃ ሐምሌ ትችትና የአድናቆት ዶፍ እኩል እንዲወርድበት ወስኗል። የአማርኛ ሙዚቃ ሕይወቱ እዚህ ላይ ማብቃት አለበት የሚሉ ተቺዎች ቢነሱም ምሬታችንን አዜምክልን የሚሉ አድናቂዎችም ታይተዋል። ሁሉም በእኩልነት ካልኖረ ባገሩ ከምን ሊያድነን ነው ዘንባባና ሳሩ እያለ ያዜመው አቡሽ የኮሪደር ልማቱን ስራ በማደናቀፍ የሽብር ወንጀል እንዳይከሰስ ተሰግቶለታል። አውጡት ከፓርላማውና ባይነገስስ ቢቀር በሚሉ ስራዎቹ የስርዓቱ ተቃዋሚ መሆኑን በግልጽ ያሳየው ድምፃዊ አቡሽ የጀመረውን ኪነታዊ የትግል መንገድ ቀጥሎበታል። በዚህም አድናቆትና ትችት አትርፎበታል። አዲሱ ነጠላ ዜማው ከሙዚቃነት ይልቅ ግልጽ የፖለቲካ መልእክቱ የጎላባቸው አድማጮቹ ሲተቹት፣ ድምጻችንን በዜማ ሰማነው ያሉ አድማጮቹ አድንቀውታል። አለባብሶ ቢያርሱ አረሙ አይቀር ነገር፣ እውነቱን ተናግሮ የመሸበት ማደር፣ ባዶ ይሁን ኪሴ ኖሬ ከሰው ጋራ፣ ህሊናዬን ሸጬ አልበላም እንጀራ ሲልም በሆዳቸው ለሄዱ፣ በህሊናቸው ለተገበያዩ፣ እሱ ለሚያውቃቸው እኛ ላላየናቸው ግለሰቦች መልእክት ቢጤም ሰዷል። ከጥቂት ጥላቻ እስካልወጣን ድረስ ነገራችን ሁሉ ውሃ ቅዳ ውሃ መልስ፣ እንዴትም ቢታሰብ እንዴትም ቢሰላ፣ ጎበዝ ከዛፍ ይልቅ ሰው ነው የሰው ጥላ። ከአቡሽ ዘለቀ በፊት ይፋጃል ወንበርሽ በሚል ርዕስ ፖለቲካዊ ሙዚቃን የተጫወተው ድምፃዊ ቴዲዮ አሁን በሀገር አሜሪካ ኑሮን ያደረገ ሲሆን ኢትዮጵያ ለእንደዚህ አይነት ስራዎች ምቹ አለመሆኗ በተደጋጋሚ ሲነሳ ይሰማል። ከሳምንታት በፊትም እብደት በህብረት የሚል ቲያትር ያቀረቡት ተዋናይ አማኑኤል ሀብታሙና አዘጋጁ ዳግማዊ ፈይሳ ታስረው እንደነበር ይታወሳል። ድንኳን ሰበራ። በህንድ ሁለት የቢሊዮነር ልጆች ተጋብተው አገሬው ተጨንቋል። 156 ሚሊዮን ዶላር የፈጀው ድግስ ከተጀመረ 4 ወራት አልፈውታል። እነ ቢል ጌትስ አጃቢ የነበሩበት፣ እነ ዙከርበርግ ስር ሚዜ የሆኑበት ድግስ ከወራት ጀምሮ እስከ ዛሬ እንደጦፈ ቀጥሏል። ከ9 ቢሊዮን ብር በላይ የወጣበት ይህ ድግስ በዓለማችን ላይ ታይቶም ተሰምቶም የማይታወቅ ነው። የሙሽራው አባት ሙኬሽ አምባኒ ከነዳጅ እስከ ቴሌኮም፣ ከኬሚካል እስከ ቴክኖሎጂ፣ ከፋሽን እስከ ምግብ ያልገቡበት ንግድ የለም። ይህም ሲከማች ፎርብስ እንደቆጠረው ከሆነ ሰውየውን የዓለማችን 10ኛው ቱጃር ያደርጋቸዋል። ለልጃቸው ሰርግ ያወጡትን ገንዘብ ደግሞ ለአንድ ሀበሻ ቢሰጡት ያ ሀበሻ ከሀገራችን ቱጃሮች ግንባር ቀደሙ ይሆን ነበር። አምባኒ ህንድን በግራ እጁ የሚሾፍራት ማንም ያልደረሰበት ቱጃር ነው። እንዲያም ሆኖ ዓለም ስለሱ ብዙ አያውቅም ነበር። ታሪክ የተቀየረው የመጨረሻ ልጁን ሲድር ነው። 1200 የዓለም ቱጃሮች የተጋበዙበት የመጀመሪያው 3 ቀን እራት እነ ሪሃና አዋራው ጨስ ያሉበት ምሽት ነበር። ወደ ሰርጉ ድግስ ሰተት ተብሎ አይኬድም። ማንኛውም እንግዳ መጀመሪያ ባለ 10 ገጹን የአለባበስ መመሪያ ማንበብ አለበት። እርስዎ 10 ገጽ መመሪያ ማንበቡ ይደክሞት ይሆናል። ሙሽራው የለበሰችውን አንድ ቀሚስ ሰርቶ ለመጨረስ ግን 5700 ሰዓት ፈጅቷል። ምን አልብሰዋት ነው ያስብላል። የምሽቱ ራት በተደረገባት ከተማ የነበረ አንድ ትንሽ ኤርፖርት ለአንድ ቀን international airport እንዲባል ተወስኖ ነበር። የህንድ መንግስት ወደ ድግሱ የሚሄዱ እንግዶችን ለመጠበቅ አየር ወለድ ኃይሎችን አሰማርቷል። በዚህ ከተማ የተደረገው ግብዣ እንዳለቀ ቀጣዩ ግብዣ በጣሊያን፣ ፈረንሳይ እና ሌሎች ከተሞች ቀጥሏል። ከዛም ሙምባይ ባለው የአምባኒ ቤት ሌላ ድግስ ቀጥሏል። የሙከሽ አምባኒ ቤት የዓለማችን ውዱ ቤት ሲሆን 2.5 ቢሊዮን ዶላር ጨርሷል። አሁን ባለው ዋጋ ደግሞ እስከ 5 ቢሊዮን ዶላር እንደሚያወጣ ይገመታል። እዚህ ቤት ውስጥ ከጀስቲን ቢበር እስከ ኬቲ ፔሪ እየመጣ ሙሽርዬ ሙሽራ አበባ እያለ አስጨፍሯል። ለዚህም ከ7 ሚሊዮን እስከ 10 ሚሊዮን ዶላር ተከፍሏቸዋል። ዝነኛ የቦሊውድ አክተሮች የተውረገረጉበት መድረክ ድግሱን እውነት ሳይሆን ፊልም እንዲመስል አድርጎታል። ለወራት የቆየው ድግስ የፊታችን ከአርብ እስከ ሰኞ የማይቋረጥ ድግስ ተደግሶ የሚያበቃ ሲሆን ዕለቱ በህንድ ህዝባዊ ድግስ በሚል ታውጇል። ቤተሰቡ ወደ ድግሱ ቦታ የሚመጡ እንግዶችን ለመቀበል 3 ግዙፍ ጀቶች የተከራየ ሲሆን ድግሱ እስኪጠናቀቅ መንገዶች ዝግ ይሆናሉ። የህንድ ፖሊስም በሙሉ ኃይሉ ይህን ህዝባዊ በዓል ለመጠበቅ መንቀሳቀስ ጀምሯል። በዚህም የስራ ሂደት ድግሱ በሚደረግበት አካባቢ አስቸኳይ ጊዜ አዋጅ አውጇል። እዛ ለድግስ እዚህ ለጦርነት የአስቸኳይ ጊዜ አዋጅ እኩል ይታወጃል። ቸር እንቆይ።